ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁልን? መተናል። ሽብርቅ ድምቅ ፍንጥቅ ብለን ከች ከቻሳ ብለናል አለን ወሳአለን። በዚህኛው ቪዲዮቻችን ላይ ከቲክታክ መንደራችን ላይ ብዙ ጥያቄዎች ተጠይቀናል። ከነዛ መካከል ተሙ እኛም 10,000 አስገባን፣ 1,000 ገብቼ live ልግባ፣ እንዲሁም ገንዘብ ላግኝ፣ famous ልሁን ወዘተረፈ ጥያቄዎች ተሰንዝረውልናል። ያንን clear ለማድረግ የቲክቶክ platform ኣችን ሰዓት ስለሚገድበን በ part ማድረግ ስለማንፈልግ ዩቲዩብ ቻናላችን ላይ post ለማድረግ ተገደናል ማለት ነው። በጥሞና እንድትሰሙና አብራችሁ እንድትሆኑ እፈልጋለሁ። አሁን እንደ social media influence እያደረገ ስላለው ስለ ቲክቶክ ዘርዘር መንዘር ብትን ስንጥቅጥቅ አድርገን እናያለን ማለት ነው። ስንጥር አትቀረንም። አዎ፣ በነጥብ በነጥብ እናያቸዋለን ማለት ነው። ይጠቅማቸዋል ብዬ አስባለሁ። ወደ ዋናው ነጥብ ስናልፍ እንዳትሸወዱ፣ ቲክቶክ አይከፍልም። አዎ፣ ይህ ስላችሁ ግን አይከፍልም ማለት ከነው አይከፍልም ሳይሆን ገንዘብ የምትሰሩባቸው መንገዶች ስላሉ እነሱን በዝርዝር አሳያችኋለሁ ማለት ነው። አብራችሁን ቆዩ። ተሙ ንጉሴ ነኝ። የዚህ ቤት ህግ ስለሆነ ሂሳብ በቅድሚያ ነው። አዎ፣ ምንም ማድረግ አንችልም። ሳናምናችሁ ቀርተን ሳይሆን ትዘናጋላችሁ፣ ደስ ብሏችሁ በዛው ሳታስቡት ሹልክ ብላችሁ ትወጣላችሁ ብለን ስለምናስብ subscribe እና የደውል ምልክቷን ይጫኑ። ቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን በሞላ comment section ላይ አስቀምጡልን። እኛም የእናንተን ሀሳብ ተቀብለን ለእናንተው እንሰጣለን ማለት ነው። እወዳችኋለሁ። አብራችሁን ቆዩ። እናንተም የ subscribe button ኗንና የደውሏን ምልክት ስትጫኑ ልቤ ብሎ ተመልሶ ይመጣል። አዎ፣ ደስተኛ ነው የምሆነው። እና እንዳትሸወዱ like እፈልጋለሁ። Like ኣችሁ ቢያንስ እስከ 4000 መግባት አለበት በዚህ ቪዲዮ። በዋናነት ቅድም እንደነገርኳችሁ ቲክቶክ አይከፍልም። ነገር ግን እናንተ የምታገኙበት መንገድ ስላለ በዝርዝር አስረዳችኋለሁ ማለት ነው። ኢትዮጵያ ውስጥ አይከፍልም ማለት ቪዲዮ post በማድረጋችሁ ብቻ አይከፍልም። Or 10,000 follower ስለገባችሁ፣ 1,000 follower ስለገባችሁ፣ 100,000 ስለገባችሁ ክፍያ አይከፍልም። እንደ ዩቲዩብ አይደለም። ቲክቶክ የሚከፍልበት የራሱ የሆነ method አለው። አብዛኞቻቸው የምትሸወዱት follower ኦቻችሁ ሲያድግ ገንዘብ የምታገኙ ነው የሚመስላችሁ። አብረን የቲክቶክ account ኣችሁን እናሳድገዋለን በጉዲፈቻም ቢሆን። አዎ፣ ወደ ቁም ነገሩ እንሂድ። በዋናነት ቲክቶክ ከሚፈልጋቸው ዋና ነገሮች ውስጥ የመጀመሪያውና አንደኛው ፍላጎት ነው። ፍላጎት ማለት እናንተ መስራት የምትፈልጉት ምንድን ነው? ዋና ማስመር ያለባችሁ መስራት የምትፈልጉት። Famous ብትሆኑም follower ን ቢበዛላችሁ ያን ያህል ጥቅም የለውም። ፍላጎታችሁን ቀድማችሁ ማሳደግ አለባችሁ። ለምሳሌ ሙዚቃ ነው የምትሰሩት፣ entertainment ነው የምትሰሩት፣ ንግድ ነው የምትሰሩት። ይህን ይህን ነገር ለመለየት ቅድሚያ እናንተ መስራት የምትችሉትን ነገር ለይታችሁ በነጥብ ማስቀመጥ አለባችሁ። እኔ ቁም ነገር አዘል የሆነ comic ነገር መስራት ስለሆነ ፍላጎቴ ውስጤም ስለነበረ እሱ ላይ ነው አተኩሬ የሰራሁት። ስለዛም ነው ውጤታማ የሆንኩት። የቲክቶክ account ኣችን almost ከ620 ሺህ follower በላይ እንድናገኝና ሳምንታዊ እይታችን በ analysis ሲታይ በ rate እስከ 9 ሚሊዮን እስኪታይ፣ እዚህ ላይ እንደምታዩት 9 ሚሊዮን ሳምንታዊ እይታችን ነው። እንደዛ እንዲታይ ያደረገን የራሱ የሆነ መስመር ስለነበረው እሱን ተከትለን ስለሰራ ነው። አንደኛው ፍላጎት ብያቸዋለሁ። እሱ ላይ ያስምሩልኝ። በሁለተኛ ደረጃ ደግሞ content። Content ማለት ከፍላጎት ጋር ቅድም አያይዤላችኋለሁ። ምን መስራት ነው የምትችሉት? Content ማለት ቋሚ የሆነ ባህሪ እንደማለት ነው። ኮሜዲ ከሆናችሁ comic ነገር ብቻ። ዛሬ ዘፈን ዳንስ ለቃችሁ ነገ ላይ comic የሆነ ነገር ብትለቁ፣ ከነገ ወዲያ ፎቶ ብትለቁ ቪዲዮአችሁ viral አይወጣም፣ account ኣችሁ አያድግም። ምክንያቱም እኔ የምታወቀው ቅድም እንደነገርኳችሁ funny በሆነ ቁም ነገር አዘል ነገር ስለሆነ፣ ሰው የሚፈልገኝ በዛ ስለሆነ ለየት ያለ ነገር ሳመጣ አያይም ሰው። የሚያውቀኝ በ comic ኡ ስለሆነ በዛ ብቻ ነው የምሰራው። እሱ ላይ ወጥረን እንሰራለን ማለት ነው። እናንተም መስራት የምትችሉት ፖለቲካ ትንተና ነው፣ ስፖርት ትንተና ነው፣ ኮሜዲ ነው፣ የምግብ ማስታወቂያ ነው፣ promotion ኖች ነው። የትኛውን ነው የምትሰሩት? አንድ content መምረጥ አለባችሁ። ስትገቡ አይታችሁ ከሆነ ቲክቶክ account ስትከፍቱ category ያስመርጣችኋል። አይታችሁ ከሆነ fashion፣ food፣ entertainment፣ social media ምናምን ብሎ ያስመርጣችኋል። በዝርዝር አለ፣ በጣም ብዙ ስለሆነ ልክ እንደዛ ነው content እንደማለት። Content ማለት ልክ እንደ category ነው። ዋነኛው ነጥብ አንዱ እሱ ነው። ሶስተኛው ተከታታይነት ወይም consistency። ቪዲዮአችሁ የምትለቁት per week በሳምንት ውስጥ ሰባት ቪዲዮ ቲክቶክ platform ያስገድዳችኋል። ሰባት ቪዲዮ። ይህ ማለት ምንድን ነው? ተከታታይነት ሲኖራችሁ ቪዲዮቻችሁ viral የመውጣት አቅሙ የዛን ያክል ነው። በተደጋጋሚነትና በተከታታይ ቪዲዮ መስራትና መልቀቅ። ቢያንስ አንድ ቪዲዮ ማትችሉ ከሆነ፣ ምትችሉ ከሆነ በቀን ሁለት ቪዲዮ post ማድረግ አለባችሁ። እንዴት post እንደሚደረግ ከስር አያይዤ እነግራችኋለሁ። ዋናው ተከታታይነት ግዴታ ነው። በአራተኛ ደረጃ ደግሞ ካሜራ ጥራትና sound quality ግዴታና ግዴታ ነው፣ ግዴታ ነው። ቪዲዮአችሁ noise ኖሮት ጥርት ብሎ ማይታይ ከሆነ፣ ለሰው ለማየት አስቸጋሪ ከሆነ ሰውም የማየት ፍላጎቱን የዛን ያክል ነው። ወዲያውኑ scroll ማድረግ የሚፈልገው። አይታችሁ ከሆነ ቪዲዮ አብዛኞቻቸው የሚሰሩት ጥርት ባለ፣ ለምሳሌ እኔ ቪዲዮ የምሰራው በካሜራ ነው፣ ጥርት ባለ ካሜራ። እናንተ ባላችሁ አቅም ቪዲዮቻችሁ ከቻላችሁ noise እንዳይኖረው፣ የ light ጨረር እንዳይበዛበት፣ shadow እንዳይኖረው በጣም መጠንቀቅ አለባችሁ። እንዲሁም background sound ኦች እንዳይገቡ፣ ለምሳሌ የሚንኮሻኮሽ ድምፅ፣ ከጀርባ የሚገቡ የሌላ ሰው ድምፅ እንደዛ እንዳይገባ መጠንቀቅ አለባችሁ ማለት ነው። እነዚህ ወሳኝ ነገሮች ናቸው። እንዲሁም ካሜራ frame ኣችሁ 9 በ16 መሆን አለበት። የዩቲዩብ ለየት ስለሚል ልክ እንደዛው የቲክታክም የኢንስታግራምም ያስመርጣችኋል። Frame rate ኡን መምረጥ አለባችሁ። ለምሳሌ ድምፄ እንደዚህ ሆኖ ቪዲዮዬ እንደዚህ ቢሆን ማለት ነው ለማየት አይጋብዝም አይደለ? እንደዚህ ቢሆን ያስጠላል አይደል? ሁለቱ ደግሞ እንደዚህ ሲቀናጁስ አሁን perfect መጣ አይደል? ልክ ቲክቶክ እንደዚህ ነው። የእናንተን አይምሮና አይን እንደሳብኩት ቲክታክም እንደዛ ነው የሚሳብላችሁ። እዚህ ላይ ማስመር ያለባችሁ ጉዳይ ስለሆነ ነው። በቀጣይነት አምስተኛ editing። Editing ወሳኝነት አለው። አሁን ምነግራችሁ ነጥቦች ወሳኝ ስለሆኑ ነው። በጣም ብዙ ነው፣ ግን ነጥብ ነጥቦችን ነው። Editing ስላችሁ ለምሳሌ የኔ ቪዲዮዎች ቲክቶክ ላይ ገብታችሁ አይታችሁ ከሆነ ነጥብ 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 ነጥቧን ብቻ ነው የምናገረው። ለምሳሌ ከዛ የሚሉ የመሸጋገሪያ የሆኑ ድምፆች ተጠቅሜ አላውቅም። ሰው መስማት የሚፈልገውን በቪዲዮአችን ላይ ቁጭ ቁጭ ነው የምናደርገው። የቲክቶክ አልጎሪዝም የሚፈቅደው አሁን ባለው status 1 ደቂቃ ከ30 ሰከንድ ነው። በፊት 30 ሰከንድ ነበረ viral እንዲወጣ። አሁን viral የሚወጣላችሁ 1 ደቂቃ ከ30 ሰከንድ። 1 ደቂቃ ከ30 ሰከንዱን ቪዲዮአችሁን እያየ ሰው መቀመጥ አለበት። የካሜራ ጥራቱን፣ የቪዲዮአችሁ መግቢያ ሳቢ መሆን አለበት። ምክንያቱም ቲክቶክ እንደ ዩቲዩብ አይደለም። ልክ scroll ሲያደርጉ አማራጭ ስላላቸው ሰዎች እናንተ ጋር መቆየት አይፈልጉም። የሚያቆይ ነገር ከሌለ፣ entertain የሚያደርግ ነገር ካልሆነ፣ ጥራት የሌለው ነገር ካልሆነ፣ editing ኡ ያማረ ነገር ካልሆነ ሰዎች እናንተ ጋር መቆየት አይፈልጉም። ይህ ማለት ምንድነው? Editing ኡ ያማረ መሆን አለበት ማለት ነው። ለምሳሌ የቪዲዮአችሁ መጀመሪያ ላይ famous TikToker ካልሆናችሁ ሰላም ተመልካቾቼ ምናምን የሚባሉ ቃላትን ባትጠቀሙ መልካም ነው። ምክንያቱም ሳቢ የሆነ ነገር ማቅረብ ስላለባችሁ። ቲክቶክ algorithm 3 second rule የሚባል ነገር አለ። ይህ ማለት በ3 ሰከንድ ውስጥ audience ኣችሁን ሳቢ የሆነ ነገር አሳይታችሁ እናንተ ጋር ማስቀመጥ አለባችሁ። አለበለዚያ scroll የማድረግ አቅማቸው በጣም ከፍተኛ ስለሆነ አይቆዩም። ላጥ ላጥ ነው የሚያደርጉት። እና የሰራችሁት ቪዲዮ post ከማድረጋችሁ በፊት check ስታደርጉት ስታዩት ደስተኛ ካላደረጋችሁ ያም audience ደስተኛ አይሆንም ማለት ነው። እናንተን entertain አድርጎ ደስተኛ ማድረግ አለበት። ከዛ በኋላ ነው audience ኦቻችሁ ቪዲዮቻችሁን የሚወዱት። መካከል ላይ የማልፈልጋቸው ቃላት ሊኖሩ ይችላሉ። የሚያስቅም ማያስቅም ነገሮች ሊኖሩ ይችላሉ። ሳላስብ የወጡ ቃላትም ስለሚኖሩ በዛ መካከል check ማድረግ አለባችሁ። ዘና ማለት አለባችሁ። እኔ ቪዲዮቼን ሳያቸው በጣም ነው የሚያስቁኝ። ለምን? ሳላስበው የምናገራቸው ነገሮችም ስላሉ እኔን entertain ያደርጉኛል ማለት ነው። እናንተን ካዝናና ሌላውን ያዝናናል። እናንተን ካስተማረ ሌላውን ያስተምራል። እናንተን ካላዝናና ግን ማንንም ሊያዝናና አይችልም። ይህ ማለት ከእናንተ ነው የሚጀምረው። በስድስተኛ ላይ ያስቀመጥነው ደግሞ post የሚደረግበት ሰዓት፣ አዎ timing ማለት ነው። ቲክቶክ ዛሬ ላይ ጠዋት post ካደረግን ነገ ላይ ዛሬ post ባደረግንበት ሰዓት post ማድረግ ያለብን። በተለያየ ሰዓት ስንዘባርቅ በሁለተኛ ደረጃ ላይ እንዳስቀመጥኩት ቋሚነት አላቸው ብሎ ስለማያስብ በሳምንቱ 7 ቀን ስት post ቱ በየሰዓታችሁ መፖሰት አለባችሁ። ዛሬ አንድ ሰዓት፣ ነገ አንድ ሰዓት፣ ከነገ ወዲያ አንድ ሰዓት እንደዛ ማድረግ አለባችሁ። ሰዓት የደቂቃዎች መቀያየር ችግር የለውም፣ ግን ሰዓታችሁ ያን ያህል የሰዓታት gap ሊኖረው አይገባም። ይህ ወሳኝ ነገር ነው። እስካሁን ከነገርኳችሁ ስድስተኛው ነጥቡ ይሄ ነው። ሰባተኛና የመጨረሻው ነጥብ ደግሞ mention የምታደርጉ ሰዎች ናቸው። Mention ስታደርጉ ቪዲዮ post ከማድረጋችሁ በፊት more የሚለው option ውስጥ ትገቡና mention የምታደርጓቸው ሰዎች፣ በጣም አብዛኛ follower ያላቸው ሰዎች mention ብታደርጉ የነዛ ሰዎች audience ጋር ቪዲዮቻችሁ የመድረስ አቅሙ ከፍ ያለ ነው። እንዲሁም tag የምታደርጓቸው ነገሮች ወሳኝነት አላቸው። Funny ከሆነ funny tag ኦች አሉ። ሃይማኖታዊ ከሆነ ሃይማኖታዊ tag ኦች አሉ። ፖለቲካዊ ከሆነ ፖለቲካዊ tag ኦች አሉ። ሌላም category ዎች የራሳቸው tag ስላለ tag የምታደርጉትን ነገር መምረጥ አለባችሁ ማለት ነው። እነዚህ ሰባት ነጥቦችን ካልኳችሁ በኋላ እንደ ቦነስ አድርጌ የምጨምርላችሁ ስራችሁን ወዳችሁና ፈቅዳችሁ መስራት አለባችሁ። ቀን፣ ሰዓት እንዲሁም ጊዜ ሳይገድባችሁ በጣም በትኩረት መስራት አለባችሁ። እናንተን ሰው የሚወዳችሁ የራሳችሁን ውስጣዊ ባህሪን ስታንጸባርቁ ብቻ ነው። ሰው ጋር ተደራሽ ብቻ ለመሆን ብላችሁ ምንም ነገር እንዳትሰሩ። ምንም ነገር። እስካሁን የነገርኳችሁ ሰባት ነጥቦችን ከተጠቀማችሁ፣ አዲስ TikToker ከሆናችሁ እመኑኝ በጣም በአጭር ጊዜ ውስጥ አድርጌውና ተጠቅሜው ስላየው ማለት ነው። ሌላ እኔ የራሴ የስፖርት account አለ። በአጭር ጊዜ ውስጥ almost 35 ሺህ follower የደረሰ፣ እይታቸውም ከ150 ሺህ እስከ 200 almost ከ300 ሺህ እይታ ያላቸው ቪዲዮዎች አሉ። ይህ ማለት አሁን የነገርኳችሁን ሰባት ነጥቦች በስነ ስርዓት እዛኛውም account ላይ ስለተጠቀምኩት ማለት ነው። ለበለጠ መረጃ የምትፈልጉ ሰዎች፣ መረጃ የምትፈልጉ ሰዎች TikTok page ላይ መታችሁ inbox ኣችን ክፍት ስለሆነ ማውራት ትችላላችሁ። እኔ ወንድማችሁ ተሙ ነኝ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ማንኛውም ማማከር ነገሮች social media ን በተመለከተ እናማክራችኋለን። እወዳችኋለሁ። ቀድማችሁ የ subscribe button ኗን ያልተጫናችሁ ሰዎች ተናድጃለሁ። እልህ ውስጥ ልገባ ነው። እስካሁን ለፍልፌ። Subscribe አድርግ፣ የደውል ምልክቷን ተጫን። ቤተሰቡን በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ ከስር comment section ላይ አስቀምጡልኝ፣ እሰራላችኋለሁ። እወዳችኋለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ። ሰላም ቆዩልኝ።